አማላጅነት አይለየን። ይእዜ አእመርኩ ከመ በአማን ፈነወ እግዚአብሔር መልአኮ ወአድኀነኒ እምእዴሁ ለሄሮድስ ወእምኵሉ ተስፋሆሙ ለሕዝበ አይሁድ። ጌታ መልአኩን ልኮ በእውነት ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ በእውነት አወቅሁ። የሐዋርያት ሥራ ምዕራፍ 12 ቁጥር 11። ጌታ መልአኩን ልኮ በሉ እስኪ እንዳዳነኝ በእውነት አወቅሁ። ጌታ መልአኩን ልኮ እንዳዳነኝ በእውነት አወቅሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። እሱ እግዚአብሔር ያስተምረን። የተከበሩ አባታችን መልአከ ኃይል ቀሲስ ሱራ፣ የቤተ ክርስቲያናችን አገልጋይ፣ የተከበራችሁ ዲያቆናት፣ መዘምራን፣ ምዕመናን ሁላችሁ፣ አምላካችን እግዚአብሔር ይህንን ጊዜ ስለሰጠን ቅዱስ ስሙ የተመሰገነ ይሁን። ይህንን ቃል የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ጌታ መልአኩን ልኮ እንዳዳነኝ በእውነት አወቅሁ አለ። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ ያለውን ስናነበው ሄሮድስ ከቤተ ክርስቲያኒቱ በዋኖቹ ላይ በአንዳንዶቹ ላይ እጁን ጫነባቸው ይላል፣ አሰራቸው። የዮሐንስን ወንድም ያዕቆብንም በሰይፍ ስለት ገደለው። በዚህ አይሁድ እንደተደሰቱ ደግሞ ባየ ጊዜ ጴጥሮስን ደግሞ ያዘው። ምን ሊያደርገው ማለት ነው? ጴጥሮስን ደግሞ ለመግደል ያዘው። እና ጴጥሮስ ታስሮ፣ ሽማግሌው ሐዋርያ ታላቁ አባት ታስሮ በግራ በቀኝ በፊት በኋላ አራት ወታደሮች አብረውት እንዲተኙ ተደርጎ በአራት ክፍል የተከፈሉ ወታደሮች እንዲጠብቁት ተደረገ። እስር ቤት ውስጥ ነው፣ ታስሯል። በሁለት ወታደሮች መካከል ተኝቷል። በአራት ክፍል የተከፈሉ ወታደሮች ይጠብቁታል እስር ቤቱን። እስር ቤቱ ተዘግቷል። በደንብ ተከተሉኝ የእግዚአብሔር ቤተሰቦች። በቤተ ክርስቲያን ስለ ቅዱስ ጴጥሮስ ጥብቅ ጸሎት ይደረጋል። ያዕቆብ በሰይፍ ስለት ተገድሏል። ቀጣዩ ቅዱስ ጴጥሮስ ነው ተብሎ ተወስኗል በሄሮድስ ቤተ መንግስት። አሁን ለዚህ ለሞቱ ቀን እየተዘጋጀ ነው። ለሞቱ ቀን እየተጠበቀ ነው። በሁለት ወታደሮች መካከል ተኝቷል ቅዱስ ጴጥሮስ። በአራት ክፍል የተከፈሉ ወታደሮች እስር ቤቱን ይጠብቃሉ። እስር ቤቱ ተዘግቷል። በቤተ ክርስቲያን ምዕመናን ተሰብስበው እያለቀሱ ጥብቅ ጸሎት ያደርጋሉ። ወደ እግዚአብሔር ይጮኻሉ። ከወላጁ ጋር አገናኙት፣ አገናኙት ከወላጁ። በቤተ ክርስቲያን ስለ ቅዱስ ጴጥሮስ ጥብቅ ጸሎት ይደረጋል። ጸሎታችንን እግዚአብሔር ጥብቅ ጸሎት ያድርግልን። ጥብቅ ጸሎት ስራ ይሰራል። ጥብቅ ጸሎት ምንድን ነው ምዕመናን? ጥብቅ ጸሎት ጾም ያለበት፣ ስግደት ያለበት፣ ንስሐ ያለበት፣ ይቅርታና ምሕረትን የያዘ ጸሎት ነው። ጥብቅ የሆነ ጸሎት፣ በእንባ የታጀበ ጸሎት፣ በንስሐ በይቅርታ የታጀበ ጸሎት ስራ አለው። ዝም ብሎ አይቀርም። ከአፍ ወጥቶ ስራ ይሰራል። እግዚአብሔር ዘንድ ደርሶ መልስ ያመጣል። እና ስለ ቅዱስ ጴጥሮስ በቤተ ክርስቲያን ጥብቅ ጸሎት ይደረግ ነበር።
ያቺ ሌሊት የመጨረሻው ሌሊት ነበረች። እንደማን? እንደ ሰው። ለቅዱስ ጴጥሮስ ያቺ ሌሊት ምንድን ነበረች? የመጨረሻ ሌሊት ነበረች። ሲነጋ ሊገደል ተወስኖበታል። በቤተ ክርስቲያን በሚደረገው ጸሎት ምክንያት እግዚአብሔር የምዕመናንን ጸሎት ተቀበለ። እግዚአብሔር ጸሎታችን ይቀበልልን። የምዕመናንን ጩኸት ሰማ። ስለዚህ መልአኩን ከሰማይ ላከው። መልአከ እግዚአብሔር ከሰማይ ወርዶ እስር ቤቱ ውስጥ ሲገባ እስር ቤቱ በብርሃን ተጥለቀለቀ። ክብር ምስጋና ለእግዚአብሔር ይሁን። እስር ቤቱ ብርሃን ሆነ። የቅዱስ ጴጥሮስ እስራት ተፈታ። የታሰረበት እስራት ተፈታ። ቅዱስ ጴጥሮስን ጎኑን ደቅቶ አነሳው፣ አነቃው ይላል። ተነሳ ተነሳ፣ ልብስህን ልበስ አለው፣ ጫማህን አጥልቅ አለው። የሚገርም ነገር ነው። ግራና ቀኝ የተኙት ወታደሮች ይህን ሁሉ አይሰሙም። የእግዚአብሔር ቤተሰቦች አይገርማችሁም? ግራና ቀኝ ሊጠብቁት የተኙት ወታደሮች አይሰሙም። እግዚአብሔር እንደዚህ ያለ አምላክ ነው። ክብር ምስጋና ለሱ ይሁን። ዓለም ሳትሰማው፣ ሰይጣን ሳይሰማው፣ ሳያውቀው ለእግዚአብሔር ለልጆቹ እግዚአብሔር ድንቅ ስራ ይሰራል፣ ድንቅ ታምራት ያደርጋል። ተነሳ፣ ልበስ፣ ጫማህን አጥልቅ አለው። እነሱ እዛው እንደተኙ ናቸው። ቅዱስ ጴጥሮስ ተነሳ። የእግዚአብሔር መልአክ እየመራ ቅዱስ ጴጥሮስ እየተከተለ ከእስር ቤቱ ወጡ። የሚያስገርም ነው ደግሞ ወደ ከተማ የሚያስወጣው ትልቁ የብረት በር በብረት የተዘጋው ደግሞ የእግዚአብሔር መልአክና ቅዱስ ጴጥሮስ ፊትና ኋላ ሆነው ሲሄዱ ገና ሳይነኩት ምን ሆነላቸው ይላል፣ ተከፈተላቸው። ክብር ምስጋና ለእግዚአብሔር ይሁን። የተዘጋውን በር ሁሉ እንደዚህ ይክፈትልን። በሕይወት ዘመናችን የሚዘጋውን በር፣ በሕይወት ዘመናችን የሚዘጋው ማን ይከፍትልኛል የምንለው ብዙ ነገር ሊኖር ይችላል በየቤቱ ውስጥ። ዛሬ በዘመናችን የሀገራችን ነገር የተዘጋ በር ሆኗል። በቤተ ክርስቲያናችን የሚታዩ ችግሮች የተዘጋ በር ናቸው። በእያንዳንዳችን ግለሰቡ በግለሰቡ ሕይወታችን ውስጥ በግላዊ ሕይወታችን ውስጥ የሚታዩ አንዳንድ እንደ ብረት የተዘጉ ነገሮች ሕመም ሊሆን ይችላል፣ ችግር ሊሆን ይችላል፣ ነገር ሊሆን ይችላል፣ ስራ እጦት ሊሆን ይችላል። የተለያየ ነገር እንደ ብረት የተዘጋብንን ነገር እግዚአብሔር መልአኩን ልኮ ይክፈትልን። አዎ ቅዱስ ጴጥሮስ እየተከተለ የእግዚአብሔር መልአክ እየመራ ሲሄዱ እነሆ በሩ አውቆ ተከፈተላቸው። አሁን እየተከተለ ሲሄድ ሲሄድ ከተማው አደባባይ ላይ ሲደርሱ የእግዚአብሔር መልአክ ከሱ ተሰወረ እና ይህንን የሚያየውን ነገር ሁሉ እስካሁን ድረስ ምን ይመስለው ነበር ለቅዱስ ጴጥሮስ ይላል? ህልም የሚያይ ይመስለው ነበር ይላል። ቅዱስ ጴጥሮስ እውነት አልመሰለውም። ምክንያቱም ሞቱን የሚጠብቅ ሰው ነው። በስንት አይነት በር የተዘጋ እስር ቤት ውስጥ ነው ያለው። በስንት ክፍል የተከፈሉ ወታደሮች ናቸው የሚጠብቁት። ተነግሮታል። ስለዚህ ህልምን የሚያይ ይመስለው ነበር፣ እውነት አልመሰለውም። ነገር ግን የእግዚአብሔር መልአክ ከሱ በተሰወረ ጊዜ እሱ ያለው ከተማው አደባባይ ላይ ነው። ስለዚህ ምን አለ? አሁን ጌታ መልአኩን ልኮ ከሄሮድስ እጅና አይሁድ ይጠብቁት ከነበረው ነገር ሁሉ እንዳዳነኝ በእውነት አወቅሁ ብሎ ወደ ቤተ ክርስቲያን ሄደ። ክብር ምስጋና ለእግዚአብሔር ይሁን። አያችሁ፣ እንደዚህ ነው። ሰው ከእስር ቤት ሲፈታ ወዴት ይሄዳል? ወደ ቤተ ክርስቲያን ይሄዳል። አንዳንድ ሰው እስራቱ ሲፈታለት፣ ደዌው ሲለቀው፣ በሽታው ሲለቀው፣ ሕማሙ ሲለቀው፣ ያለበት ችግር ጸሎቱ ሲሰማለት ወዴት ይሄዳል? ወደ ዓለም ይሄዳል። አዎ ጸሎታችን ሲሰማ የበለጠ ወደ ቤተ ክርስቲያን እንድንመጣ ነው የሚያስተምረን የእግዚአብሔር ቤተሰቦች። ይሄ መልእክት ቅዱስ ጴጥሮስ ቀጥታ ወደ ቤተ ክርስቲያን ሄደ። ምዕመናን ያለቅሱበት ወደ ነበረው ወደ ጽርሐ ጽዮን ሄደ። በሩን አንኳኳ። በሩን ሲያንኳኳ እነሱ በራቸውን ዘግተው እየጸለዩ ነው። ፍርሃት ላይ ናቸው፣ ጭንቀት ላይ ናቸው። ቅዱስ ጴጥሮስ ታስሮ ስለሱ እያዘኑ ነው። በሩን ሲያንኳኳ ሄዳ ሮዴ የምትባል አገልጋያቸው በሩን ለመክፈት ወደ በሩ ሄደች። ስትሄድ ግን ቅዱስ ጴጥሮስን ባየችው ጊዜ ደንግጣ በሩን ሳትከፍተው ተመለሰች። ከደስታዋ ብዛት የተነሳ ማለት ነው። ማድረግ ያለባት ምንድን ነበር? በሩን መክፈት። ነገር ግን ደስታዋን በቀጥታ ሄዳ እንደገና መጀመሪያ ተናገረች። አረ ጴጥሮስ በር ላይ ቆሟል አለቻቸው። አይ ይሄ ሊሆን አይችልም፣ ጠባቂ መልአኩ ነው፣ ጠባቂ መልአኩ ታይቶሽ ነው አሏት። ከዚያ እስቲ እንሂድ ብለው በሩን ሲከፍቱ ማን ተገኘ? ቅዱስ ጴጥሮስ፣ የታሰረው ቅዱስ ጴጥሮስ በመልአከ እግዚአብሔር ተፈቶ ከበር ላይ ቆሟል። ጠቀሳቸው በአፉ፣ ዝም በሉ አትናገሩ፣ እልልታ አያስፈልግም፣ ዝም ብላችሁ እግዚአብሔርን አመስግኗል። ምክንያቱም በፍርሃት ላይ ናቸው። በዙሪያቸው ያሉ አይሁድ በሙሉ ይጠብቋቸዋል። ስለዚህ ገብቶ ታምራቱን ነገራቸው። ጌታ መልአኩን ልኮ አዳነኝ፣ ጸሎታችሁ ተሰማ፣ ሰንሰለቴ ተበጠሰ፣ እስራቴን በጠሰው፣ ሞቴን ወደ ሕይወት ቀየረው፣ እግዚአብሔርን አመስግኑ አለ። እግዚአብሔር የተመሰገነ ይሁን። ሞታችንን ወደ ሕይወት ይቀይርልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የሚሰማ ጸሎት ያድለን። የሚሰማ ጸሎት፣ በእግዚአብሔር ፊት ዋጋ የሚያሰጥ ጸሎት ያድለን። ቅድም በስንክሳሩ የሰማነውም ሕዝቅያስ የተባለው የተወደደው ንጉሥ፣ በእስራኤል ሀገር የተወደደው፣ ከዳዊት ቀጥሎ በጣም የተመሰገነውና የተወደደው የእግዚአብሔር ሰው የሆነው ንጉሥ የተፈወሰበት ዕለት ነው ዛሬ። የተፈወሰበት ዕለት። በጣም በጠና ታሞ፣ በጣም በጠና ታሞ በአልጋ ላይ ወድቆ በነበረበት ጊዜ ነቢዩ ኢሳይያስን እግዚአብሔር ላከው ወደሱ። ምን ብሎ ላከው? ትሞታለህ፣ በሕይወት አትኖርምና ቤትህን አስተካክል አለው። አያችሁት? ይህም መልእክት፣ ትሞታለህ፣ በሕይወት አትኖርምና ቤትህን አስተካክል፣ ሕይወትህን አስተካክል ማለት ነው። በንስሐ ወደ እግዚአብሔር ቅረብ፣ አዘጋጅ ሕይወትህን፣ መንፈሳዊ ሕይወትህን ማለት ነው። ቤትህን አስተካክል አለው። በዚህ ጊዜ ሕዝቅያስ በተኛበት አልጋ ላይ ሆኖ ወደ ኢየሩሳሌም አንጻር ዞረ ይላል። አልጋው ላይ እንዳለ ሆኖ ኢየሩሳሌም መቅደሱ ወዳለበት አቅጣጫ ዞረና እንደተኛ አለቀሰ። ምን እያለ አለቀሰ? አቤቱ ባለፉት ዘመናት ሁሉ በፊትህ በቅንነት እንደሄድኩ ታስብልኝ ዘንድ እለምንሃለሁ። እንዴት የታደለ ሰው ነው! የእግዚአብሔር ቤተሰቦች፣ በእግዚአብሔር ፊት ያቀረበውን ነገር አያችሁት? ያቀረበው ጸሎት ምንድን ነው? ያቀረበው ጸሎት እባክህ አድነኝ፣ እባክህ ይቅር በለኝ፣ ይህንን ሞት እንዴት እሰማለሁ አይደለም ያለው። አቤቱ ባለፈ ዘመኔ ሁሉ በፊትህ በቅንነት እንደሄድኩ ታስብ ዘንድ እለምንሃለሁ። እግዚአብሔር የተመሰገነ ይሁን። ቅንነትን እግዚአብሔር ይወዳል። የዋህነትን እግዚአብሔር ይወዳል። ቅኖች ያድርገን አምላካችን። ከዚያ እግዚአብሔር ኢሳይያስ ነቢዩ ይሄንን ነግሮት ሄዶ አደባባዩ አልደረሰም። ከቤተ መንግስት ወጥቶም ከተማው አደባባይ ላይ አልደረሰም። የሕዝቅያስን ልቅሶ ሰማ እግዚአብሔርና ምን አለው? ተመለስ፣ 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 ትሞታለህ ብዬው ነበር፣ ተመለስ። አሁን ግን በዕድሜህ ላይ 15 ዓመት እጨምራለሁ፣ ይቅር ብዬሃለሁ፣ እንባህን አይቻለሁ፣ እፈውስሃለሁ፣ በዕድሜህ ላይም 15 ዓመት እጨምራለሁ በለው አለው። እግዚአብሔር የተመሰገነ ይሁን። በቅጽበት እኮ ነው፣ አያችሁት? የወሰነውን ውሳኔ ሁሉ እኮ እግዚአብሔር ይቀይራል ለወዳጆቹ። በእውነተኛ ጸሎት፣ በእውነተኛ እንባ፣ በእውነተኛ ልቅሶ እግዚአብሔር የወሰነውን ውሳኔ፣ እንግዲህ ትሞታለህና በሕይወት አትኖርም፣ ቤትህን አስተካክል ብሎ መልእክት ላከበት። ይሄንን ሲሰማ ግን ይህ የተወደደ የእግዚአብሔር ሰው የሆነ ንጉሥ ሕዝቅያስ ወደ እግዚአብሔር ምን አለ? አቤቱ ባለፈ ዘመኔ ሁሉ በፊትህ በቅንነት እንደተመላለስኩ ይህን ብቻ አስብልኝ ብሎ አለቀሰ። እንባህን አይቻለሁ፣ እፈውስህም አለሁ፣ በዕድሜህ ላይም 15 ዓመት ጨምሬአለሁ አለው። እግዚአብሔር ዕድሜ ከጤና ጋር ያድለን፣ የንስሐ ዘመን ያድለን። አምላካችን እግዚአብሔር በሰማነው ቃሉ ይባርከን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። አሜን።